ሰላም ጤና ይስጥልኝ ውድ ቻናሌ ተከታታዮች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ እንደዚህ ቆንጆ የጁስ ጭማቂ አሰራር ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። አመሰግናለሁ። እዚህ ጋር እንደምታዩት ያው ሰርቼ ከጨረስኩ በኋላ መጠጣት ጀምሬ ነበር። በመሀል ላይ ልጄ መጣ። ያው አቅመሽኝ ያለ አቅምሸዋለሁ። እንግዲህ ያው የትኛው እንደወደደው እናንተም ታዩታላችሁ። ይሄኛው እንግዲህ የቀመሰው vegetable ስለሚበዛበት ብዙም አልወደደውም። ዛሬ የማሳያችሁ ሁለት አይነት የጭማቂ አሰራር ነው። ይሄኛው honeydew melon ነው። እንደዚህ እንደምታዩት ቆርጠዋለሁ። በመቀጠል ደግሞ ፍሬውን አወጣዋለሁ። እንደዚህ አነስ አነስ አድርጌ ከትፋለሁ። አንድ ኩባያ ነው የተጠቀምኩት። እዚህ ጋር እኔ መጥኜ የሰራሁት ለማሳየት ያክል ነው። እናንተ ስትጠቀሙ የፈለጋችሁትን fruit ም ይሁን vegetable በዛ አድርጋችሁ መጨመር ትችላላችሁ። እዚህ ጋር ደግሞ የተከተፈ pineapple ወይ አናናስ አለኝ። እሱንም አንድ ኩባያ ጨምሬያለሁ። አሁን ደግሞ cucumber እጨምርበታለሁ። እሱንም እንደዚህ ግማሽ ኩባያ ነው የተጠቀምኩት። እንግዲህ አንድ ላይ ነው ሁለቱንም አዘጋጅቼ ከጨረስኩ በኋላ የምጨምቀውና በመቀጠል ለሁለተኛው ደግሞ ጭማቂ ያዘጋጀሁት እዚህ ጋር እንደምታዩት bell pepper አለኝ። Bell pepper ኡን ይሄ አያቃጥልም፣ ያው ጣፈጥ ይላል። ይሄኛውን ግማሹን ነው የተጠቀምኩት። እንደዚህ እንደምታዩት እሱንም በትንንሹ ከትፌ ያዘጋጀዋለሁ። አሁን ደግሞ አረንጓዴ apple አለኝ። አረንጓዴ apple ኡንም እንደዚህ ከትፌ እሱንም ፍሬውን አውጥቼ አዘጋጃለሁ። አሁን ደግሞ parsley አለኝ እዚህ ጋር እንደምታዩት parsley ውንም አንድ ኩባያ ነው የምጠቀመው። ከዛ በፊት ግን steam አደርገዋለሁ። ትንሽ በሙቅ ውሃ ገንፈል አድርጌ አወጣውና ከትፌ አዘጋጀዋለሁ።
እዚህ ጋር ሁለት የ celery እንጨቶች አሉኝ እንደምታዩት፣ እሱንም እንደዚህ ከትፌ አዘጋጀዋለሁ። እንደነገርኳችሁ ጁሱ በዛ ሲል በዛ አድርጋችሁ ለመስራት እናንተም በዛ እያረጋችሁ መጨመር ትችላላችሁ። አሁን ደግሞ በመቀጠል ሁለት ካሮት ተጠቅሜ ያለው ካሮቱን እንደዚህ እንደምታዩት ልጠዋለሁ። ከላጥኩት በኋላ ደግሞ አነሳ አነሳ አድርጌ ከትፌ እሱንም አዘጋጃለሁ። በነገራችን ላይ አንድ ነገር ረስቼ፣ ለዚህ ቪዲዮ አዲስ ከሆናችሁ ወይ ዛሬ መጣችሁ በአጋጣሚም ይሄን ቪዲዮ ካያችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑኝ። በጣም ነው የማመሰግነው። ለነባሮቹም በጣም ነው የማመሰግነው። ቪዲዮን share እያደረጋችሁ፣ like እያደረጋችሁ ለምታበረታቱኝ በሙሉ ከልብ ነው የማመሰግነው። እኔ ለቤቴ ስሰራ ይህንን ጁስ እንደምታዩት በርከት አድርጌ ለ2 ለ3 ቀን የሚሆን ነው የምሰራው። የፍሪጅ ውስጥ ካስቀመጣችሁት ምንም አይሆንም። ያው ልጆቼ እንደዚህ vegetable የበዛበት ካለ ብዙም ስለማይጠጡ እኔና ባለቤቴን ብዙ የምንጠቀምና በጣም ቆንጆ ነው። እናንተም እስቲ ሞክሩት። ይሄኛው ማሽን ከሌለ በሌላም ደግሞ ማሽን መጠቀም ትችላላችሁ፣ ወይ ደግሞ አንድ ላይ ድቅቅ አድርጋችሁ ፈጭታችሁ መጠቀም ትችላላችሁ። በጣም ነው ቆንጆ taste ኡ ከምነግራችሁ በላይ ነው። እናንተም እስቲ ሞክሩት፣ ትወዱታላችሁ። እዚህ ጋር ሎሚ ጨምሬበታለሁ። ግማሽ ሎሚ ነው የጨመርኩት። የምልጠው ከነ ልጣጩ ከጨመርኩኝ ማሽኑ ስለማይጨምቀው ነው እንደዚህ ልጬ የጨመርኩት። በመቀጠል ቅድም steam ያደረኩትን parsley እንደዚህ ደቀቅ አድርጌ ከትፌ ጨምረዋለሁ። ያው እንደምታዩት ያዘጋጀሁትን እንደዚህ በተራ በተራ ነው የምፈጨው። ሁለቱንም አንድ ላይ አልደባልቅም። ራሳቸው ሁለቱም የተለያየ taste ነው ያላቸው ጁሶቹ። እና በአጋጣሚ ይሄንን ማሽኑን መግዛት ከፈለጋችሁ Walmart ታገኙታላችሁ። ይኸው የመጀመሪያው ጁስ እንግዲህ ይሄንን ይመስላል። እንደምታዩት አረንጓዴ ነው የሚመስለው። መልኩ ግን ሲጠጣ በጣም ነው የሚጣፍጠው። ሁለተኛውም አሁን እንደዚህ ያርኩ እየፈጨው ነው። እሱንም እንደዚህ በደንብ አድርጎ ነው የሚጨምቀው።
ያው እንደዚህ እንደምታዩት አሁን ጨምቄ ጨርሸዋለሁ። እንደነገርኳችሁ አንዳንዴ vegetable የማንወድ ከሆነ እንደዚህ በጁስ መልክ ወይ ፈጭተን ወይ ጨምቀን መጠጣት ከ fruit ጋር እንችላለን እና በጣም ትወዱታላችሁ። እናንተም please ሞክሩት። ያው እንግዲህ አሁን እንደዚህ አድርጌ ፈጭቼ አዘጋጅቼዋለሁ ወይ ጨምቄ። እስቲ ጣዕሙን ደግሞ ቀምሼ አሳያችኋለሁ። እንግዲህ አሁን ያው ቀምሼ አሳያችኋለሁ። እኔ ወድጄዋለሁ። እናንተም ደግሞ ሰርታችሁ ሞክሩትና ያው comment box ላይ ያስቀምጡልኝ እስቲ ምንድን ነው ጣዕሙ፣ እንዴት ነው? ወዳችሁታል ወይስ አልወደዳችሁትም? እንደነገርኳቸው ልጄን አሁንም አስቀምሸዋለሁ። እሱም እንደዚህ የሰራሁትን ነገር በጣም ነው መቅመስ የሚወደውና ይሄንን ይመስላል እንግዲህ የዛሬ ቪዲዮዬ። በሌላ ደግሞ ሌላ ይዤላችሁ እመጣለሁ። ስለተከታተላችሁኝ በጣም አመሰግናለሁ። መልካም ቀን ይሁንላችሁ። አመሰግናለሁ።